بسم الله الرحمن الرحيم። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው።
بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። ዘመናችን በርካታ የቅያማ ምልክቶች የሚታዩበት አስፈሪ ዘመን ነው። ከነዚህ ምልክቶች ውስጥ አንዱ የወለድ መንሰራፋት ነው። ወለድ በቁርአን፣ በሐዲስና በምሁራን ኢጅማዕ የተወገዘ እጅግ አደገኛ ወንጀል ነው። ወንጀሉ ምንም እንኳ አደገኛ ቢሆንም ነገር ግን እንደ ሰደድ እሳት እየተስፋፋ ነው። ከጥፋቱ መስፋፋት በላይ ይበልጥ የሚደንቀው ግን በተለያዩ ስልቶች ኢስላማዊ ሽፋን ሊሰጡት አጉል የሚባዝኑ ስራዎች ብቅ ብቅ ማለታቸው ነው። የወለድን አስከፊነት የሚያሳዩ ማስረጃዎችን እንደሚከተለው ይቀርባል። አንደኛ፣ ወለድ ከሰባት ከባባድ ወንጀሎች ውስጥ አንዱ ነው። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም اجتنبوا السبع الموبقات። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ ሰባት አጥፊዎችን ተጠንቀቁ። ቁልና ወማ ሁና ያ ረሱለላህ፣ ምን ምን ናቸው እነሱ ብለን ጠየቅናቸው። አሽርኩ ቢላህ ወሲሕር ወቀትሉ ነፍስ አለቲ ሐረመ አላሁ ኢላ ቢልሐቅ ወአክሉ ሪባ ወአክሉ ማል ልየቲም ወተወሊ የውም አዛሕፍ ወቀዝፍ ልሙሕሰናት ልጋፊላት ልሙእሚናት። በአላህ ማጋራት፣ ድግምት፣ አላህ ጥብቅ ያደረጋት ነፍስ መግደል በሐቅ ካልሆነ በስተቀር፣ ወለድን መብላት፣ የየቲምን ገንዘብ መብላት፣ በጦርነት ጊዜ መሸሽ፣ ጥብቅና ከጥፋት የዘነጉ አማኝ ሴቶችን በዝሙት መወንጀል። ቡኻሪና ሙስሊም ዘግበውታል። ወለድ ከምን አይነት ወንጀሎች ጋር እንደተቆጠረ እንመልከት። ሁለተኛ፣ ወለድ እንኳን ለአኺራ ለዱንያም አይጠቅምም። ይሁንና አላህ ምን እንደሚል፣ አዑዙ ቢላሂ ሚነ ሸይጣን ረጂም፣ የምሐቁ ላሁ ሪባ ወዩርቢ ሰደቃት። አላህ አራጣን ያጠፋል ምጽዋቶችንም ያስፋፋል። ሱረቱል በቀራ አንቀጽ 276። በየገጠሩ ገበሬውን ባዶውን ያስቀሩት የቁጠባ ተቋማት ናቸው። ወለድ የገባው ሁሉ እንስሶቹ እያለቁ፣ ሰብሉ እየጠፋ፣ ንግዱ እየከሰረ መቀመቅ የገባው እጅግ በርካታ ሕዝብ ነው። ወላሂ በአራቱም የሀገሪቱ አቅጣጫዎች የወጣ ከዚህ ጋር የተያያዘ ብዙ ለቅሶ ይሰማል። መሬት ላይ ያለው እውነት በኢቲቪ እንደሚደሰኮረው አይደለም። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ከወለድ አያበዛም ፍጻሜው መመናመን ቢሆን እንጂ ይላሉ። ሶስተኛ፣ ያለ አስገዳጅ ሁኔታ ከወለድ ጋር የሚነካካ በሁሉም አቅጣጫ የተረገመ ነው። عن ابن مسعود أن النبي صلى الله عليه وسلم لعن آكل الربا ومؤكله وشاهديه وكاتبه። ኢብን መስዑድ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወለድ የሚበላንም የሚያበላውንም ጸሐፊውንም ምስክሮቹንም ተራግመዋል። ሁሉም በወንጀሉ እኩል ናቸው ብለዋል። ሙስሊም ዘግበውታል። እኔ ቢቸግረኝ ወሰድኩ እንጂ አራጣ አበዳሪ አይደለሁም ብለህ እንዳትሸወድ። ያለፈውን ሐዲስ ተመልከት። በተጨማሪም ነቢዩ ዓለይሂ ሰላቱ ወሰላም ወሳጅም ሰጪም እኩል ናቸው ማለታቸውን ያዝ። ሙስሊም የሆነ ሰው ሌላው ቀርቶ በወለድ ተቋማት ውስጥ ጥበቃና ጽዳት እንኳን ሊሰራ አይገባውም። አራተኛ፣ ወለድ ውስጥ የገባ ሰው ከአላህ ጋር ጦርነት ውስጥ ነው የገባው።
አላህ ስብሓንሁ ወተዓላ እንዲህ ይላል፣
يا أيها الذين آمنوا اتقوا الله وذروا ما بقي من الربا إن كنتم مؤمنين فإن لم تفعلوا فأذنوا بحرب من الله ورسوله።
እናንተ ያመናችሁ ሆይ አላህን ፍሩ፣ ካራጣም የቀረውን ተዉ፣ አማኞች እንደሆናችሁ ተጠንቀቁ። የታዘዛችሁትን ባትሰሩም ከአላህና ከመልእክተኛው በሆነች ጦር መወጋታችሁን እወቁ። ሱረቱል በቀራ አንቀጽ 278 እስከ 279። አምስተኛ፣ ወለድ የሚበላ ሰው ከቀብር የሚነሳው ልክ በጅን እንደተለከፈ ሰው እየተሳከረ ነው። አላህ እንዲህ ይላል፣
الذين يأكلون الربا لا يقومون إلا كما يقوم الذي يتخبطه الشيطان من المس።
እነዚያ አራጣን የሚበሉ ሰይጣን ከመንካቱ የተነሳ የሚጥለው ሰው ከአውድቁ እንደሚነሳ ቢጤ እንጂ ከመቃብራቸው አይነሱም። ሱረቱል በቀራ አንቀጽ 275። ስድስተኛ፣ ወለድ ምህረት የለሽ ወንጀል ነው። ነቢዩ ዓለይሂ ሰላቱ ወሰላም ምህረት ከማያገኙ ወንጀሎች ተጠንቀቅ፣ ወለድን መብላት። ወለድን የበላ ሰው በቂያማ ቀን ሸይጣን የሚጥለው እብድ ሆኖ ነው የሚነሳው ካሉ በኋላ የላይኛውን አንቀጽ አነበቡ። ስለዚህ ትክክለኛ ተውበት ካልሆነ ጥፋቱ አደገኛ ነው። ሰባተኛ፣ ወለድ የከሃዲዎቹ አይሁዳውያን ተግባር ነው። አላህ እንዲህ ይላል፣
وأخذهم الربا وقد نهوا عنه وأكلهم أموال الناس بالباطل وأعتدنا للكافرين منهم عذابا أليما።
ከእርሱ በቁርጥ የተከለከሉ ሲሆኑ አራጣንም በመያዛቸውና የሰዎችን ገንዘቦች ያለ አግባብ በመብላታቸውም ሳቢያ የተፈቀደላቸውን እርም አደረግንባቸው። ከነሱም ለከሃዲዎቹ አሳማሚን ቅጣት አዘጋጀን። ሱረቱ ኒሳ አንቀጽ 161። ስምንተኛ፣ የወለድ መብዛት የቂያማ ምልክት ነው። ነቢዩ ዓለይሂ ሰላቱ ወሰላም ቂያማ ሲቃረብ ወለድ፣ ዝሙትና አስካሪ መጠጥ ይበዛል ይላሉ። ዘጠነኛ፣ ወለድ የሚበላ ሰው አሰቃቂ ስቃይ አለበት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ዛሬ ሌሊት ሁለት ሰዎችን አየሁኝ፣ ወደ ተቀደሰች ምድርም ይዘውኝ መጡ። ደም የሚጎርፍበት ወንዝ እስከምንደርስም ተጓዘን። በውስጡ አንድ የቆመ ሰው አለ። ከወንዙ ዳርቻ አንድ ሰው አለ። ከፊት ለፊቱ ድንጋዮች አሉ። ወንዙ ውስጥ ያለው ሰውዬ ሊወጣ ሲያመራ ዳር ላይ ያለው ሰውዬ አፋፉን በድንጋይ እየመታ ወደ ነበረበት ይመልሰዋል። ሊወጣ በሞከረ ቁጥር ድንጋይ እየወረወረ አፍ አፉን ይመታዋል። ከዚያም ወደ ነበረበት ይመለሳል። ማን ነው ይሄ ወንዙ ውስጥ ያየሁት ስል ወለድ የሚበላ ነው ይለኛል። ቡኻሪ ዘግበውታል። አስረኛ፣ ወለድ ከምናስበው በላይ እጅግ የገዘፈ ወንጀል ነው። ነቢዩ ዓለይሂ ሰላቱ ወሰላም ወለድ 73 አይነት ነው። ከነዚህ ውስጥ ቀላሉ አንድ ሰው እናቱ ላይ ዝሙት እንደ መስራት ነው ይላሉ። ዐጂብ። 11ኛ፣ የወለድ መብዛት በምድር ላይ የአላህን ቅጣት ያስከትላል። ነቢዩ ዓለይሂ ሰላቱ ወሰላም ዝሙትና ወለድ በአንድ አገር ላይ ከበዛ በራሳቸው ላይ የአላህን ቅጣት አስወስነዋል ይላሉ። ወንድሜ አላህን ፍራ። እህቴ ሆይ አላህን ፍሪ። ሕይወት ማለት የዱንያ ሕይወት ማለት አይደለም። ይህችማ ጤዛ እኮ ናት። ይልቅ ነቢዩ ዓለይሂ ሰላቱ ወሰላም ምን እንደሚሉ እንመልከት።
አንድ ሰው የሚያገኘው ገንዘብ ከሐላል ይሁን ከሐራም ደንታ የማይኖርበት ዘመን በሰዎች ላይ ይመጣል። ቡኻሪ ዘግበውታል። ልብህ ካልሞተ ይሄ አስፈሪ መልእክት አለው። ሰው እንዴት ራሱን የቅያማ ምልክት ያደርጋል? ፈጠጥ ባለ መልኩ ሐራም ላይ መግባት ሲኖርስ ያውም ባራጣ። አላህ ይጠብቀን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.